ተዋህዶ ሃይማኖት አንዲት ናት፣ ያውም ተዋህዶ። እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ።
እኔ የመጣሁት ጣቁሳ ወረዳ ቀበሌ ዲኩር 40፣ ስሜ ይትባረክ አስሜ ይባላለሁ። እኔ የምመሰክረው እህቴ የአእምሮ በሽተኛ ለ6 ዓመት ነበረች። ወንቅሸት ገብርኤል በመምጣቷ ከኔና ትወሽ ነበር። ተዛም በፊት እስከ 6 ዓመት ወንቅሸት ገብርኤል በመምጣቷ ተፈውሳልኛለች። እኔ ደግሞ ፊት ላይ እንቅልፍ አይወስደኝም ነበረ። ሀዛ እዚህ ገብርኤል በመምጣቴ ይኸው ጸበል እየጠጣሁ በሽቅብ በቁልቁልም አደፍ ነገር እየወጣ ወጥቶልኛል። አባታችን ለዘላለም ሺህ ዓመት ያኑርልን። ስላዳመጣችሁ ያመሰግናለሁ።
እንደምን ዋላችሁ። እኔ የመጣሁት ከሰሜን ጎንደር ነው፣ ከማህበረ በኩራት። ስሜ አምሳሉ ማቤ ይባላለሁ። የምመሰክረው ምስክር 2015 ሶስት ቤተሰቦቼ በመኪና ቤተሰብ ሊቀብሩ በሚጓዙበት ሰዓት አምቡላንስ በበላያቸው ላይ ወጣባቸው። አምቡላንስ ወጣባቸው፣ ሆስፒታል ገቡ። አንዷ ሙታለች፣ ሁለቱ በቁስለኛ አሉ። አሁን አንዷ ከፍተኛ ቁስለኛ ነች። በ24 ሰዓት ውስጥ ትነቃለች። እዛ በኋላ የጭንቅላቱ አጥንት ተከስክሷል፣ ኦፕሬሽኑ ይለቀማል ብለው ሲጠብቁ እስከ 28 ቀን ደረሱ። ምንም እች ሴትዮ ወደ ሞት ጎዳና እየሄደች እንጂ እነሱ ሊሰሩላት አልቻሉም። ከዛ በኋላ አማራጭ ምንድን ነው? አይ የበረሃው መናኝ ፎቶ፣ ጉርድ ፎቶ ከመጽሐፍ ቅዱስ ያለች የወንቅሸትን እምነት በስኳር ወረቀት በጥብጬ እነዛን ይዤ ወደ ሆስፒታል አምርቼ ሄጄ ይህን እምነት ቀብቼ ፎቷቸውን በብጃማ ውስጥ ድብቅ አድርጌ በመተው ዶክተሮች እንዳያዩ እምነቱን ስቀባው ቀይ ነበርና ደግሞ ምኑን ቀባችኋት አሉ፣ ተቆጡ። አይ እኔ የቀባኋት እምነት ነው፣ እምነት እንጂ ሌላ የቀባኋት ነገር የለም፣ እምነት ነው፣ ችግር የለም ብለው ውጣ ተባልኩ። ወደ እጅ ወጣሁ። ወጥቼ እንደው 10 ደቂቃ ብቆይ ነው አስታማሚ ልጇ አለች። ኧረ አምሳሉን እባካችሁ ጥሩልኝ ጥሩልኝ ትላለች። አጎይ ሞተሽባት ብዬ ደንግጬ ስገባ እቺ ሴትዮ የፊቷ ገጥ በደንብ በርቶ ጥቁር ላም አስመስሏት የነበረው ኦክስጅኑን ሁሉ ነቅላለሁ ምናምን እያለች በኦክስጅን ነበር የምትጠቀመው። ከህይወቷ ተመልሳ እኔ ማነኝ ስላት አምሳሉ ምንም የማታናግር ሴትዮ። ከዛ በኋላ ምን ነገር መጣ? ማጓጎር ማጓጎር፣ መግልና ደም መምጣት፣ በጓንት እየተቀበሉ ማውጣት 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 ማውጣት፣ አፍኗት የነበረው ከደረቷ ያወጣ ወጣ ዳነች። ሁኗ ሲመለስ እስኪ ዙራ ራጅ ትታይ እየተባለና ራጅ ቤት ገባች። ራጅ ቤት ስትገባ ምንም ነገር የለባትም ውሰዷት ነው የተባልነው። በወንድሟ መኪና ጫነና እህታችን ቤቷን ወሰድነ። አንዱ ምስክሬ ነው። ሁለተኛው ምስክሬ ያበልጄ እናት በህይወት ነው ማውቃት በሰላም አይኗ ታወረች። ታወራ ለ4 ወር ስትለፋ ስትለፋ ከገጠር ወደ ከተማ ጠበላ ምተዋት ልጇ ከኔ አካባቢ ያለና ስትመላለስ ጠበል ሰዓት ሴትዮ ተጎንብሳ እየተመራች ነው የምትሄደው። ምን ሆንሽ ስላት ኧረ አይኔ ታሞ አይደለ ታውሬ ታወርኩ እኮ ቆየሁኝ። አሁን ሰዓት እስኪ ምሕረት ያምጣልሽ ፈጣሪ ብዬ ከቤተክርስቲያን ተመልሼ መጥቼ ከቤቷ ብሄድ አንገቷ ተወጣጥሮ ተወጥሯል። ከደረቷ በላይ ነፋፍቷል፣ አውጣል። ካራ ነው ለቆባት ያለ ቀን ተሌት ነው የምትል በሽታ ከተነሳ ሰው አይተኛም ጭራሽ። እዛ በኋላ ይህን እምነትና ጠበላውንም ወስጄ ይህንን በይ ተቀቢው ተቀቢው ብዬ ራሷን አስላጭቼ ጭንቅላቷን በሙሉ በመቀባት አንገቷን በመቀባት በሙሉ በደቂቃውንም አይኗ በራ። ያ ሁሉ ውበት፣ ያ ሁሉ መከራ፣ ያ ሁሉ ተወግዶ አረባካችን ያን ሰውዬ ጥሩልኝ፣ አረባካችን ያን ሰውዬ ጥሩልኝ፣ አንተ ምን የተባረኩ ሰውዬ ናቸው እያለች ፈጣሪ ማመስገን ስችል እንዲያ ብዬ እኔም ተጠርቼ በል ሴትየይቱ አይኗ በርቷል፣ ነገሩ ተወግዶ እና ይችን ምስክር ለመናገር ነው። የበረሃው መና የፈጣሪ አምላክ ለሀገራቸው መሬት ለአውደ ምሕረት ለዓይነ ሥጋ ብቃን።
እኔ የምመሰክረው ታምሜ በሐምሌ ጀንበር ሐምሌ 4 ቀን ታምሜ ጉንብስ ስለብል ፍርጥ ሊል ታፋያ ነፍሴ ተጨንቆ ወዲያው በበነጋታው ሐኪም ቤት ሄጄ 1400 ብር ከፍዬ ብታከምም ሌላውን በጣም አባባሰኝ እንጂ ታፋያና ወገቤን አልተሻለኝም። አሁን ወገቤንና ታፋያ እንዲህ ብዬ ዞር ብዬ እንዲህ ብዬ አላይም ነበር። ዛሬ እንዲህ ብዬ ያለሁ እስተ ጀሮ ግንዴ ጅማቴን ወጥሮ ይዞ አላስጎነብሰኝ አላሰዴ ብሎ አሁን ዛሬ አጎንብሼ ቀና ብዬ ብሄድ 5 ሌትር ጠበል ይዤ አልሄድም ነበረ። ተጎንጎኔ ስዛወር በግድ ነበር። ወገቤ እንዲህ ብዬ ዘወር ብዬ አላይም ነበር። ጉንብስ ቀና አልልም ነበር። ተጎንጎኔ ስዛወር በመከራ ነበር። ዛሬ ሁሉ እንዲኛለሁ። ጆሮ ግንዴን ጅማቴን ሁላ ወጥሮ ያዘ ሁላ normal ሁኛለሁ። ለእኔ የደረሰ ለእናንተ ይድረስላችሁ።
እንደምን ዋላችሁ? እኔ ስሜ ግርማ ገብሬ ይባላለሁ። የመጣሁት ከመራዊ 03 ቀበሌ ነው። ለ4 ዓመት ያህል የኩላሊት በሽታ ነበረብኝ። አሁን ግን ጸበሉን በመጠጣት እምነቱን በመቀመጥ ድኜ ተፈውሼ እገኛለሁ። ለእኔ የደረሰ አምላክ ለእናንተ የሚደርስላችሁ።
እንደምን ዋላችሁ? እኔ የመጣሁት ከደሴ ነው። ስሜ መቅደስ በየነ ይባላል እና ይህን ገዳም የማውቀው በ2014 ነው። 2014 አባታችን ገና ሳያቸው ከዛ ማዶ ሆኜ ከታች ከቤታቸው ሲወርዱ ገና እንዳየዋቸው ከላይ ላይ ከግንባሬ ላይ እንደ ጥቁር አሞራ ብድግ ብሎልኛል። ማህፀኔን ደግሞ በጣም ያመኝ ነበር። በጣም ሐኪም ቤት ሲሄድ ኢንፌክሽን ነው ይሉኛል፣ ግን ምንም አይሻለኝም። ግን ገዳሙን ገና ስረገጠው ነው የተሻለኝ። እግሬን በጣም ያመኝ ነበር፣ እንኩላሊቴንም ያመኛል። በቃ በጥቅሉ በጣም ያመኝ ነበር። ይህን ገዳም ካወቅኩት ግን ጤነኛ ሆኛለሁ አሁን እግዚአብሔር ይመስገን። ቤተሰብ ጋር ሂጄ ልቤን እያመመኝ በልቤ ደም ተፋ ነበርና እናቴ አትሂጂ ሐኪም ቤት ነው እንጂ ሆስፒታል እንትን ሐኪም ቤት ነው እንጂ ጸበል እንዴት ይሄን ያድነዋል አሉኝ። አይ እኔ መሞት ካለብኝ ወንቅሸት ነው የምሞተው እናቴ ተይኝ አልኳት። ግን ገና ደብረ ታቦሩን ሳልፍ ነው የተሻለ ጨርሶ ምንም ነገር የለም የታወኝ ማለት ነው። እግሬን ደግሞ በጣም ያመኝ ነበር። እግሬ አብጦ መቀመጥም መቆምም አልችልም ነበር። የአባታችን ስም እየጠራው እምነትና ጸበሉን እየተቀባሁኝ ድኛለሁኝ። ምንም ነገር የለኝም ነበር። ግን ይሄን ገዳም ካወቅኩት ይሄን ገዳም እንደተረገጥኩት ከዛ ጀምሮ ታሪኬ ተቀይሯል። በቃ ሰው ሆኛለሁ። ምንም ታሪክ የሌለ ምንም ነገር የሌለ ሰው ነበርኩኝ። በከንቱ የምኖር ሰው ነበርኩኝ። ግን ይሄን ገዳም ስለተረገጥኩት ብቻ ዛሬ ሰው ሆኜ እገኛለሁ በአባታችን እንባና ጸሎት። 10 ዓመት ሙሉ ስፈልግ ያልተሳካልኝ ይህን ገዳም ተረግጬ ተሳክቶልኛል። ከዚህ ገዳም እንደወጣው ደግሞ ምንም የለኝም። በቃ ቤተሰብ ምንም ነገር የለኝም ከእግዚአብሔር ውጭ ማለት ነው። ግን ይህን ገዳም ሂጄ ራሱ ተረግጬ እንደሄድኩኝ የቤት ማህበር ተመዘገብኩኝ። በማን? በአባታችን እንባና ጸሎት። እና በቃ ምለው የለኝም። ምንም ተስፋ የሌለኝ ሰው ነበርኩኝ። ተስፋ ቆርጬ እንጃ መኖር ያቃተኝ ሰው ነበርኩ። ግን ወንቅሸትን ስላወቅኩት አሁን በጣም ደስተኛ ነኝ። ለመኖርም ተስፋ አሁን ላይ ያለሁበትና ድሮ የነበርኩበት ህይወት በጣም የተለያየ ነው እና አሁን በጣም ደስተኛ ነኝ። ይህን አባት ስለሰጠን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አመሰግናለሁ።
እኔ የመጣሁበት ከወልቃይት ጠገዴ ነኝ። ስሜ አለማው አየሊ ይባላለው። ከቀበሌ ሰላም ወረዳ አውራ ነው። እኔ መሰክሮ ምስክር እጥር ባለ ነው። 2 አመት ጉበት ተብዬ የ2 አመት ከኒና እየወሰድኩኝ ከወሩ ከወሩ መጥቼ እየተመረመርኩ ነው የምወስደው። ሁሉ ደግሞ ከሆስፒታል አይገኝም። ከግልህ 1400 የምትገዛ ነበረች። ሁሉ ጊዜ የምገዛት 2 አመት ሙሉ። አምና ግን ጉንበት 29 19 እንጂ 19 ጉንበት መጥቼ ቆጠሬ ለ27 መድኃኔ ዓለም ነው ኑሮ እስከዚያ ቆጠሬ እስከሚሞላልኝ እጠመቃለሁ ብዬ ወደዚያ መጣሁኝና አንድ ሳምንት እንደ ተጠመቅኩኝ መንገዱ እንደዚህ እንትን ውሎ ተብሎ በዚያ ግርግር ሆኖ ሳልሄድ ቀራለሁና አንድ ሳምንት እንደተጠመቅኩኝ ከኒናው አስጠላኝ። እንግዲህ ቅዱስ ገብርኤል አንተ ነው አድነይ ግደለይ ላንተ አምኜ ነው የመጣሁ ብዬ ከኒናው ወደ ሳንጣው አስገባሁት። አስገብቼ ተመልሼ አንዲት ሳምንት ነው ተጠምቄ 2 ሳምንት እንደ ተጠመቅኩኝ አገሬ ሄድኩኝ። ጸበሌና እምነቴን ይዤ ስዕለቴም ተስዬ ሄጄ እምነቱ እየተቀባሁኝ በሰላም ድኜ ስዕለቴም ተስዬ ታህሳስ 19 እመጣለሁ ብዬ ነበርኩኝ። ሳልመጣ ቀርቼ መቼም ዋስቼ ቀረሁኝ። ዛሬ ግን መጥቼ ስዕለቴን አስገብቼ ድኜ ሙሉ በሙሉ ጤና አግኝቻለሁ። ለእኔ ደረሰኝ ለእናንተ ይድረሳችሁ እላለሁ።
እኔ ስሜ የዓለም ስሜ ጥሩዬ እባላለሁ። የመጽሐፍ ስሜ ወለተ ሰንበት እባላለሁ። ሀገሬ መተማ ነው። የመጣሁ በልጄ በሽታ ነው። ልጄ እስከ 6 ዓመት ድረስ አፉ አይናገርም ነበረ እና አሁን እሱ እንደ ሰው ከልጆች ጋር እየተጫወተ ይገኛል። እንደገና ሁለተኛ ደግሞ እኔም ደግሞ በቃ በዚህ እድሜ በተወይ በ2 አመቱ እንደገና ፈሳሽ 3 ወር ሙሉ ያሰቃየ ነበር። ቤተክርስቲያን አልገባም ነበር። አሁን እዚህ መጥቼ ግን ቤተክርስቲያን እንደ ሰው ገብቼ ያለሁ። ሶስተኛ ደግሞ እዚህ ስንቅ ለማምጣት ሄጄ ወንድሜ ልጅ ታማ ልትሞት ሆና እነሱ አያምኑበትም ነበር። እኔ እዚህ በአጋጣሚ ወሰድኩት እምነት ነበር። ያን ቀብቼ ልትሞት ልትፈነዳ የደረሰች ልጅ ድና ተገኝታለች።
እንዴት አመሻችሁ? እኔ እንኳን መሰክሮ ጥሪ ያለች ናተይ። በ2007 ዓመተ ምህረት ጥቅምት ወር አይኔ ደነዘዘ፣ አይኔ ደከመ፣ ቀኝ አይኔ ደከመ፣ ግራ አይኔ ግን ደህና ነው፣ ብዙም አይደለም እንጂ። ከዛ ወደዛ በ2014 ዓመተ ምህረት በጉዞ በደብረ ዘይት ላበዚህ መጣ ሆይ መጥቼ 7 ቀን እንደተጠመቅኩኝ አባታችን በመንፈስ ባረኩኝ። ባንኛ ብድግ ብድግ አይኔ በርቶ መጥቼ እዚህ ውዳሴ ማርያም ገዝቼ ወዲያው እንደ ወትሮዬ አነበብኩኝ። እኔ እንደደረሰልኝ እናንተ ደግሞ ደርስላችሁ በመስጋና ማለት ነው። ከዚያ በመቀጠል ተማሪ መምህር ልጅ ነበረኝ፣ ደካማ ተማሪ ልጅ ነበረኝ። ገላው አይህ ላይ ቀምስ በቃ ዝም ብሎ ሳር መሰለ። በ2013 ዓመተ ምህረት በጉዞ በሐምሌ ገብርኤል መጥቶ 2 ወር እንደተጠመቀ ድኖ ዛሬ ተድሮ ቤት ይምራል ያላለ ማለት ነው። እኔ ደስ እንዳለኝ ደግሞ እናንተም ደስ ይበላችሁ። ሶስተኛ ባልተቤቴ 14 ዓመት የሞታት ቀብር የታመመ አታይ ሀራሴት አትገባ ነበረሽ። አንዳንድ ጊዜ ቤተክርስቲያን ትሄዳለሽ፣ እንዲያ ስል ደግሞ ገበያ ትሄዳለሽ። በቀር ሌላ የላትም። ከዚህ መጥታ ግን 60 ቀን ተጠምቃ ድና የሞተ እየቀበረሽ የድዌ እንጀራ እየበላሽ ተስካር እየዋለሽ ከሰው ጓደኞቿ ጋር አውላ ትገኛለሽ። እኔም ደስ እንዳለኝ እናንተም ደስ ይበላችሁ። አባታችን በሰላም ወደ ሀገራቸው ወደ ገዳማቸው ይመለስልን። እንደ ማቱሳላ እድሜያቸውን ረዘም ያድርግልን።
እንደምን ዋላችሁ? እንደምን ዋላችሁ? አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እኔ ስሜ ጥሩ አለም ውበቱ እባላለሁ። የመጣው ከደቡብ ጎንደር ጉና በየምድር ወረዳ ነው። እኔ የተደረገልኝ በእመቤታችን ቅድስት ድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳኝነት፣ በአባታችን ባና ጸሎት፣ በእግዚአብሔር ቸርነት የተደረገልኝን ከብዙ በጥቂቱ እንዲህ መሰክራለሁ። ተማሪ እያለሁ ማለት ነው ያመኝ ነበረ እና ሲያመኝ የሆነች ጓደኛ ነበረችና ወንቅሸትን ታውቀዋለች። ከዛ እህቴ ወንቅሸት እንሄድ ስትለኝ አይ እኔ ትምህርቴን አላቋርጥምና ሰኔ ላይ ጨርሰን አብረን እንሄዳለን አልኳት። ከዛም በኋላ እሷ በመሀል አቋርጣ መጣች። እኔ ትምህርቴን ትቼ አልሄድም ብዬ እዛ ሳለው እሷ እዚህ የተወሰነ ቀን ተጠምቃ ስትሄድ የአባታችን የሕይወት እስትንፋስ የምትለውን መጽሐፍ ገዝታ ትሄዳለች እና እዛ ትምህርት ቤት ቁጭ ብለን እያለነ የሆነ ፈተና ደርሶ ለዛ ዝግጅት እያደረግን ሳለነ እህቴ ይቺ መጽሐፍ እንቻን ብያት ትለኛለች። እዛ እኔ ምንም ነገር መጽሐፉንም ቀና ብዬ አላየሁትም። እዛ እኔ ቀና ስል ፊቴን የሆነ ነገር ቀይሮታል። እዛ በኋላ ሙነሽ ነው ፊትሽ የተቀየረ ምናምን ስትለኝ እኔ እንጃ አልኳት። ከዛ እንቺ መጽሐፍ ስትለኝ የቅዱስ ገብርኤል ስላድነው ቤተ ክርስቲያኑ ማለት ነው በስከታች ነው የነበረ። እንዲህ ስትል ፊቴ ላይ የሆነ ፍራቻ ነገር ተሰማኝ። እዛ በኋላ ቅብል አድርጌ እንዲህ ዝውር አድርጌ ሳየው የአባታችን ፎቶ ነው። በደንብ እንኳን አስተውል ያላየኋቸውም። እጄ ውድቅ ነው ያልኩት። እዛ ሙነሽ ነው ስትለኝ አረ ልቤን አልኳት። እሷ እየሳቀች ምስጢሩ ስለገባት መንፈሱ እንደተያዘ ስላወቃችሁ እየሳቀች ዝም አለች። እኔ ግን ስለዚህ ቦታ ነገር ምንም ማውቀው ነገር የለኝም። ግን አባታችን እኔ ሳላውቃቸው እሳቸው ብዙ ነገር ከዚህ ይህንም ቦታ ምንም ነገር ሳላውቅ ብዙ ነገር ተደርጎልኝ እንደ ማንኛውም ተማሪ ትምህርት ቤት እንኳን ተማሪ ሁኜ ስመ ተማሪ እንጂ ሂጄ ትምህርት ቤት እንኳን መማር አልችልም። በወንበር ስር ሁኜ እንኳን ነው ሳለቅስ የሚውለው። ግን አንድ ክፍለ ጊዜ እንኳን ቀና ብዬ ስማር ውዬ አረ ዛሬ ማን ሊሞት ነው ለምን እንቅልፍ ሳተኝ ዋልሽ እያለ ተማሪ እንኳን ሲስቅብኝ ነበር የሚውለው። ግን ከዛን ቀን ጀምሮ መንፈሱ ተገስጦልኝ እንደ ማንኛውም ተማሪ ፈተናዬን ተፈትኜ ውጤቴን አሻሽሌ በሰኔ እንደውም ጥሩ ውጤት አምጥቼ ነው ለተቀደሰው ተራራ አብቅቶኝ ዛሬ ይኸው እንደ ሁሉም ድኜ ተፈውሼ እገኛለሁ። እንደገና ደግሞ መንፈሱ አይጮህም፣ በስውር ነው የወጣው። እዛ ሲጮህ ነበር፣ ከዚህ ግን በስውር ነው የወጣው እና የሆነ በስራ ምክንያት ከአባታችን ጋር ተገናኘውና ነይ ልጄ ተባረኪ አሉኝ።
ቀና ብዬ እንኳን ሰው ማየት አልችልም ነበር። ከዛ ግን እኔ እንዴት ድፍረት ሰጥቶኝ እውነት የሱ የመንፈስ ቅዱስ ስራ ነውና ግን ሄጄ ከአባታችን ፊት ተባርኬ መንፈሱ እንደ ጉም በኖ እንደ ጢስ ተኖ ከዛን ቀን ወዲህ መንፈስ የሚባል ሰውሮኝ የማያውቅም፣ ውስጥ ለውስጥ ረብሾኝ የማያውቅም። በአባታችን መስቀል ተባርኬ ድኜ ተፈውሼ ዛሬ እንደ ሁሉም ሰው ሆኜ እገኛለሁ። እንደገና ደግሞ ጸበል በመጠጣት ወደ ታችም ወደ ላይም አሸዋ ጠጠር ወጥቶልኛል። እግዚአብሔር እናመስግኑልኝ። ሁለተኛ ደግሞ እኔ ነፍስ ካወቅኩ ጀምሮ ማለት ነው አባቴ ጸበል ይመኛል እንጂ አይሄድም። ግን ሁለት ጊዜ አይኑን ኦፕራሲዮን ተቀዷል። ሶስተኛ ነው አሰሩኝ ይላል። አይንን ልታጠፋ ፈልገ እንደሆነ እንጂ አትድንም ካሁን በኋላ ይላል። መንፈሱ ግን እኔ አይኑን ላጠፋው ነው የተሰልፍኩ ይላል። ግን እኔ ወንቅሸት ትመጣለህ እንጂ አትሰራም አልኩት። እዛ እሺ ነው ያለኝ። አካባቢ ጸበል እንኳን እኔ ነፍስ እያወቅኩ ራሱ ተጠምቆ አያውቅም። ግን ከዚህ ቦታ ላይ ድውል አደረጉና አረ ሊመጣ ነው ኸሬ ከተማው ደርሷል አለ። እህቱን ይዟታል። ከዛ በኋላ መታወቂያ ማልያዝ እንዴት እንሰደዋለን? ምንም ችግር የለም፣ ቅዱስ ገብርኤል ያመጣዋል፣ መልሶ ይሰደዋል፣ ችግር የለውም፣ እንዳትመልሱት እኔ እቀበለዋለሁ አልኳቸው። ከዛም በኋላ ሌላው ፍተሻ ምናምን በአሁን ሰዓት መታወቂያ አልቦ ማንም ሰው እንደማይንቀሳቀስ ታውቃላችሁ። ግን እህቱም እሱም ሆነው ያለ መታወቂያ ከዚህ ቦታ ደርሰው ተመልሰው ተጠምቀው እምነቱን ጸበሉም ተጠምቀው ተቀብተው አባቴ አሜባ ታይፎይድ ምናምን የሚባል በሽታ ነበረው በውስጡ። እህል እንኳን አይበላም። እህል በልቶ ጉሮሮው ላይ ሲደርስ በሬትና በሆምጣጣ መልክ ነበር ሽቅብ እያለ የሚያስፈልሰው። እዚህ ቦታ መጥቶ ግን ያው እንደ ሁሉም ዛሬ እህል እየበላልኝ አሜባውም ታይፎይድ የተባለውም በቢጫና በአረንጓዴ መልክ ጸበል በመምጣት ወጥቶለት ዛሬ ሀገሩ ላይ ድኖ ተፈውሶ ይገኝልኛል። አሁን ደግሞ በቅርቡ ማለት ነው የሆነ የሰፈራችን ልጅ ነበርና መኪና ይነዳ ነበርና ኬላ ላይ ያዙት። ብር ካላመጣህ አትሄድም አሉት። እዛ በኋላ እኔ እንዳጋጣሚ ድውል ሳደርግለት አይ እንደዚህ እንደዚህ ቦታ ሁኜ እንደዚህ አገደው ምናምን አለ። እና እንዴት ነው መፍትሄ የለውም ወይ? አይ እኔ መኪናው እንኳን በቅርቡ ቀን ነው የገዛሁት፣ ተበድሬ እንኳን ነው የገዛሁት። ብድሬን ሳልከፍል ይሄን ሁላ ብር የት አምጥቼ 300,000 ብር ካላመጣችሁ አትሄድም ነው ያሉት፣ አትወስደውም ነው ያሉት። ግን እኔ ይሄንን እንዴት ብዬ ነው ብድር እንኳን ሳልመልስ የት አምጥቼ ነው የምከፍለው ምናምን እያለ ሲጨነቅ ነበር። ግን ስሙን ጥረው ምንም ቦታው እንኳን ባታውቀው የበረው መናኝ ቅዱስ ገብርኤል የወንቅሸቱ ቅዱስ ገብርኤል ለሱ ምሳና የለም፣ ሁሉ ነገር በመንፈስ ቅዱስ ይሳካልሃል አልኩት። ከዛ በኋላ ወደው ስደውልለት አይ እህቴ ሁሉ ነገር ተሟልቶልኝ ከኔ ጋር የገቡት መኪናዎችም ከኔ በፊትም የገቡት እንኳን እስካሁን አልወጡም። እኔ ግን ሁሉ ነገር ጎደሎ ተሟልቶልኝ አሁን መኪናዬን ይዤ ወጥቼ እገኛለሁ ብሎ ነግሮኛል። ይህን ላደረገልን እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። አባታችን ከወጡበት በሰላም ይመልስልን፣ በየሄዱበት ሰላማቸውን ያብዛልን፣ እድሜ ጸጋውን ይስጥልን፣ በሰላም ላይ ነስጋ ያበቃልን። ስላዳመጣችሁኝ አመሰግናለሁ።
እኔ የመጣሁት ታታይ ጋይንት ወረዳ ነው። ቀበሌ 11 የሚባል ጌታቸው ማስሬ እባላለሁ። ሲያመኝ የነበረ በሽታ ትቢ ነው። የሳምባ ትቢ ነበር። ዝም ብሎ ሳምባዬን መተንፈሻዬን ዘግቶ ሲያሰቃየኝ የነበረ ነበር። በሐኪም ስመረመር በጣም ጎርቶሃል፣ በጣም ጉዳት ላይ አድርሶብሃል ተብዬ ወለው ቀኝ ጎንህ አይተነፍስም ከጥቅም ውጭ አድርጓል ተባልኩ። የ6 ወር ከኒና ታዘዘልኝ። የ6 ወር ከኒና እየተጠቀምኩ ቢባል እየባሰ ሄደ፣ እየባሰ ሄደ። ደግሞ የ6 ወር ከኒና ደግሞ ቀጠለልኝ። የ6 ወር ከኒና 12 እንግዲህ አመት ማለት ነው። 12 ወር ተጠቅሜ የባሰ ሆነ። አዛ ምን አማራጭ ወሰድኩኝ? እንግዲህ ሐኪምን አልኩት ገንዘቤን ጨፈጨፍኩ። ግን እንግዲህ ወደ ጠበል እስቲ እንደው ልሞክረው አልኩና ወደ ጠበል አደረግኩት አስተሳሰቤን ማለት ነው። አዛ ወደ ጠበል ልሂድ፣ ወየትኛው ጠበል ልሂድ እያልኩ ስለብ ወንቅሸት ገብርኤል መታ የምታውቅልሽ አንተ ወንቅሸት ገብርኤል ብተር ትድናለህ፣ ዝም ብለህ ክደህ ከዚያ ሂድ አለች። አሁን ገንዘቤን ይዤ እዛ ልጅ ጋር መጣሁኝ። መጥቼ ግን ጢስ አባይ ስደርስ የእግር መንገድ ያለ እንዴት ብሌ ነው የምሄደው? 2 አመት 3 አመት ተኝቼ የቆየው ሰው እንዴት ብሌ ነው የምሄደው ስላት ቅዱስ ገብርኤል ያጸናሃል፣ እሱ ኃይል አለው ይወስድሃል እንደማናቸውም ሰው አለች። ግን እኔ እውነት አልመሰለኝም፣ በእግሬ እመጣለሁም አላልኩ ነበር። ግን እንደማናቸውም ሰው ጓዜን ይዤ ከቦታው ደረስኩኝ። ከቦታው ስደርስ የምመገበው ነገር እንደ አጥሚት እየተፈለኝ እኔ በርበሬ የነካው ነገር ሳምባዬ በቃ አይጠቀምም ነበር። ግን ቅዱስ ገብርኤል የፈቀደው ቦታ ስለሆነ ራሱም ምኝታ ተደልድሎ አዛ የማልተኛው ሰውዬ ራሱ አባዶ እንትን ኬንዳልቦ ተኝቼ በጎኔ አደርኩኝ። በቀኝ ጎኔ ሁላ አልተኛም ነበር። እየተገላበጥኩ ባፌ እየተደፋው ነበር የምተኛ። ግን እንደው እንግዲህ ምንድን ነው የምመገበው? ደግሞ አጥሚት ማዛ እያስፈላው ነበር። አይ ምንድን ነው የምመገበው? ምን ገዝቼ ነው ስላት ያችልሽ የገዳሙን እንጀራ ገዝተህ ብላ፣ እንግዲህ በኋላ ያን ከበላ ምናምን አትልም አለች። ኧረ በርበሬ በወጥ የተሰራማ አልበላም፣ እስካሁን በአልጫ ነው ስበላ የቆየሁት። እንዴት ብሌ ነው የምበላ ያን ስላት፣ አይ ቦታ እንኳን አይደለም የገዳሙን እንጀራ ኮቸሮ ትበላለህ ከነገ ወዲያ አለች። ያን የገዳሙን እንጀራ በልቼ አሳምባዬ ላይ ሳል በጥሶ የሚጥለኝ ሳል እልም ድርግም ብሎ አንድ ነገር እንትን ሳይል ድኔ። አሁን ዛሬ የመጣሁት ግን አምና ነው። ዛሬ ወር እየጠጣው ጸበሉን ስልስል ዛሬ በቁልቁል እንደው ሌላኛ የሆነ አረንጓዴ የመሰለ እየወጣ ወደቀልኝ። ለቅዱስ ገብርኤል ለእኔ የደረሰ ለእናንተ የሚድረስላችሁ። ለእኔ ተደረገልኝ ታምር አንድ መምስ ባይሆን መቼም ሰው አንድ መም ድኖ ያመሰግናል። አካሌ እንደው በእኔ መናገር ሁለት ሰው ፊት ቆሞ መናገር መህሌ ነበር። ግን ለቅዱስ ገብርኤል እንዲያደረገልኝ ቀጥታ ቦታው ላይ ልቁም ብሌ ነኝ። እኔ በአካሌ የተደረገልኝ የጆሮ በሽታ፣ በዓይኔ፣ በአካሌ በሙሉ በሽታ እንዳይቀር ነው ያለኝ። ግን በቅዱስ ገብርኤል ታምር አንድም በሽታ ሳይኖር ዛሬ አላቆኛል፣ አላቆኛል። እና ቅዱስ ገብርኤል ለእኔ የደረሰ ለእናንተ የሚድረስላችሁ።